ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑ በረከት አይለያችሁ እያልኩኝ ዛሬም እንግዲህ ዕለተ ሐሙስን አስመልክተን ቆይታ እናደርጋለን። ይህ ድምፅ የሚሰማችሁ ይህ ምስል የሚታያችሁ መልእክት ለሌሎች share አድርጎ ዘመኑ የሰላምና የፍቅር የደስታ ዘመን እንዲሆንላችሁ ፈጣሪያችን አምላካችን እግዚአብሔር እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገራችሁ አሸጋገረን ለማለት እወዳለሁ። በድጋሚ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ የምንነጋገርበት ርዕሰ ጉዳያችን እንግዲህ በርካታ ወዳጆቻችን የኢትዮ ቤተሰብ ሚዲያ እንዲሁም ደግሞ የመምህር ዘመድኩን በቀለ ተከታታዮች በጣም ብዙ ሰዎች በውስጥ መስመር በቀጥታ በ text በጣም በብዙ መንገድ text ደርሶኛል እና ዘመዴ ምን ሆኖ ጠፋ፣ የት ሄደ፣ ምንድን ነው የተፈጠረው የሚሉትን ነገሮች እንቃኛለን ማለት ነው። ይህንን ስንነጋገር እንግዲህ ምንድነው ሁላችሁም እዚህ ውስጥ ያላችሁ አድማጭ ተመልካቾቻችን በተለይ እውነት እንነጋገር ከተባለ ዘመድኩን እንደሚወደው ሁሉ የት ጠፋ ብለው እንደጠየቁኝ ሁሉ ዘመድኩን ደግሞ በመጥፋቱ ደግሞ ደስ ያላቸውም ሰዎች የሉም ማለት አይደለም፣ ሊኖሩ ይችላሉ። ግን ዘመድኩን የጠፋበት ምክንያት ምንድን ነው? እንግዲህ ዘመድኩን የመጨረሻ መልእክት ያስተላለፈው September 11 2025 ወይም እንግዲህ መስከረም 1 ቀን 2018 ዓ.ም. ቸር ወሬ የምንሰማበት ዘመን ያደርግልን የሚል የመጨረሻ መልእክት ነው ያለው በቴሌግራሙ ላይ። ምን ጠፋ፣ ለምን ጠፋ የሚሉትን ነገሮች እንግዲህ በአቋራጭ በአቆራረጭ ድምፁን ለመስማት ችያለው። የተነጋገርነውን ነገር ወደ እናንተ አደርሳለሁ። ከዛ በፊት ግን ምናልባት ይሄ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ፣ ይሄንን መልእክት የምትሰሙት የምትከታተሉት የት ሆናችሁ ነው? እስኪ comment ሳጥኑ ላይ የምታዩበትን ሀገር state ኡን ጻፉት፣ ሀገራችሁን ጻፉት። አንደኛ ለማወቅም እንዲረዳን፣ ከየት ሆናችሁ እያያችሁትም እንዳለ ለማወቅም ለመረዳትም ማለት ነው። እና በተቻላችሁ መጠን ከምታዩበት አካባቢና ቦታ ስፍራ፣ በተለይ ደግሞ ይህንን ሚዲያ admin እና በዋነኛነት ይህንን ሚዲያ ለምታገለግሉ እህት ወንድሞቼ ትልቅ አክብሮት አለኝና ሁላችሁም ይህንን መልእክት በተለይ comment የጻፉት ሰዎች በማመስገን ጭምር እንድትሳተፉ ለማሳሰብ እወዳለሁ። ማስታወቂያዎችን ለመናገር እወዳለሁ። እንግዲህ ዘወትር በኢትዮ ቤተሰብ ሚዲያ ፕሮግራማችን ሰሞነኛ ጉዳዮች የሚባሉትን ያሉትን ወቅታዊ ጉዳዮች ወደ እናንተ የምናቀርብበት፣ ከዛም ባሻገር ደግሞ በተለይ በልጆች ዙሪያ ላይ ወላጆች ማወቅ ያለባቸው ነገር ምንድን ነው የሚሉትን ትኩረት ሰጥተን እየሰራን ያለ ነው። እኔ ዲያቆን ዳዊት እና እንዲሁም የተለያዩ ባለሙያዎችን እየጋበዝን ምናምን እና በተለይ ሰሞኑን በሰራነው ፕሮግራም በጣም ብዙ ሰዎች አላያችሁትም እንጂ እጅግ በጣም ጠቃሚ የሆነ social media and games የሚል አደገኛው ሱስ addiction ባለሙያ ናት። ለ17 ዓመት በ IT ውስጥ የምትኖር ወይም ያለች የኔ የምትባል IT solution ያላት የራሷ ድርጅት ያላት እህታችን ናት። ከእሷ ጋር በጣም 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 ግሩም ቆይታ አድርገናል። ምናልባት ይሄንን እዚሁ ኢትዮ ቤተሰብ ሚዲያ ላይ ለልጆች playlist ውስጥ ገብታችሁ ትኩረት ለልጆች ወይም ደግሞ ለወላጆች ምክር የሚል playlist ውስጥ ገብታችሁ በመምረጥ በጣም በርካታ ቪዲዮዎች ማግኘት ትችላላችሁ። እና በዚህ ጉዳይ ላይ በእያንዳንዳችን ቤት ውስጥ ያሉትን symptom ኦች፣ የሚታዩትን ምልክቶች፣ ያሉትን ችግሮች የሚዳስስ እና በዚህ ችግር ውስጥ ደግሞ ምን ማድረግ አለብን የሚለውን ነገር ሳምንት በስተመጨረሻ ክፍል 3 የመፍትሄ ሀሳብ ይዘን የምንመጣበት አይነት መንገድ ነው። እና ልጆቻችን በኤሌክትሮኒክስ addicted ሆነዋል ሲባል ምን ማለት ነው? የዚህ ተጽዕኖ ምንድን ነው? የሚሉትን በርካታ ቁም ነገሮችን የያዙ ውይይቶችን አድርገናል እና አሁንም ይሄንን መልእክት ለሌሎች share እንድታደርጉት ጋብዛችኋለሁ። ሌላው ዛሬ በአሜሪካ የተሰማው አስደንጋጭ በሚል ወቅታዊ ጉዳይ ላይ እንደ ቄሱ በፖሊስ እንዳይገቡ ተደረገ ለምን? ቆይታ ከሰበካ ጉባኤው አባላት ጋር እንግዲህ ይሄ ዳላስ ቴክሳስ፣ ሂውስተን ቴክሳስ ላይ የተፈጸመ ጉዳይ ነው እና በዚህ ደረጃ ሁላችሁም ይህንን ቪዲዮ እዩት፣ ተመልከቱት። በተቻላችሁ መጠን ይህንን ቪዲዮ የምታዩና የምትመለከቱ ምናልባት እነዚህ ያቀረብናቸው ሰዎች ውሸት ተናገሩ ወይ ትክክል አይደለም የተናገሩት፣ ከራሳቸው side ብቻ ነው የተናገሩት የምትሉ ሰዎች ካላችሁ በየትኛውም አጋጣሚ በየትኛውም side including አሁን ክስ የቀረበባቸውን ቄሱንም ጭምር እንዲሁም ደግሞ ሀገረ ስብከቱን በተመለከተ በሚወክላቸው ሰዎች ውስጥ ሚዲያችን አቅርቦ ለማናገር ፈቃደኛ ነው። እኔ እንግዲህ informal በሆነ መንገድ ሀገረ ስብከቱን ላይ ያሉ ሰዎችን አናግሬያለሁ። ነገር ግን ያው ስማቸው መናገር አልፈልግም ያናገርኳቸውን ሰዎች፣ ምክንያቱም officially ስላልተመደቡ ያው ችግር ስላለ ማለት ነው። እና ከዛ ባሻገር በርካታ ሰዎችንም አውርቻለሁ። ያሉትን ነባራዊ ሁኔታዎች ግን በተለይ አሁን ባለንበትን ወቅትና ሰዓት በቤተክርስቲያናችን ላይ እየደረሰ ያለው ስብራት ቀላል አይደለም። እውነት በተለይ በምዕመኑ ላይ እየደረሰ ያለው ስብራት እጅግ በጣም ከባድ ነው። ገንዘቡንም እውቀቱንም ጊዜውንም ልጆቼ ይማሩልኛል ብሎ በጣም በሚያሳዝን መንገድ በእንደዚህ አይነት ልጆቻቸውን በዚህ ቤተክርስቲያን ውስጥ በተለያዩ ቤተክርስቲያን ውስጥ የሚያደርጉት ጠብ ይነሳል፣ ክርክር ይነሳል። ከዛ በኋላ ቤተክርስቲያን ይለያል። ምን ሆኖ ነው የሚል ጥያቄ ልጆቻችን ሲጠይቁ ለመመለስ እንኳን እጅግ በጣም የሚከብድበት አይነት አጋጣሚ ላይ የተፈጠረው በተለይ እዚህ በውጭ ዓለም ላይ እና ይልቁንም ደግሞ በአሜሪካ ማለት ነው። ስለዚህ እንደዚህ አይነት ስብራቶች መጥራት መቻል አለባቸው ብዬ ነው የማስበው እና በተለይ ደግሞ የሚመለከታቸው ባለድርሻ አካላት ሀገረ ስብከቱ አፋጣኝ ውሳኔ መወሰን መቻል አለበት። ግራና ቀኙን አይቶ ፍትሐዊ የሆነ ውሳኔ መስጠት መቻል አለበት። በዚህ angle ይሄንን ቪዲዮ የተሰራውን የ1 ሰዓት ቪዲዮ ነው፣ ተመልከቱት፣ እዩት። ሀሳባቸውን ሰጥተዋል። እነዚህ የሰበካ ጉባኤ አባላት ቄሱ በፖሊስ እንዲባረር ተደርጓል። በእነሱ ምክንያት ሰበካ ጉባኤው እንደተናገሩት ህዝቡም አንድ ላይ አናግረን አዋይተን ያደረግነው ብለዋል። በአጠቃላይ ግን እዩት፣ ተመልከቱት። ይሄ ነገር ትክክል አይደለም ብሎ መቅረብ የሚፈልግ ሰው ካለ ግን ሚዲያችን ዝግጁ መሆኑን ለማሳሰብ እወዳለሁ ማለት ነው። ይህን ካልኩ ዘንዳ በቀጣይ በነገራችን ላይ የኦዛ ስብራት መጽሐፍ እንግዲህ ያው ሁለተኛው እትም በእንደዚህ መልክ ታትሟል። የመጀመሪያው እትም ይሄ ነበር። አሁን ይሄኛው አለላችሁ። በነገራችን ላይ መጽሐፉ አማዞን ላይም አለ። ግን አሁን special case ደግሞ ያደረግንለት እንደምታዩት እዚህ ጋር የ50 ዓመት calendar ይህንን መጽሐፍ ለሚገዙ ሰዎች በነፃ እዚህ ጋር የምታዩት ከኋላ ለ50 ዓመት calendar እጃችሁ ላይ ያለ ማለት ነው። ለምሳሌ የዛሬ 50 ዓመት የዛሬ 2027 ላይ ምን ቀን በምን ሰዓት በምን ቀን ይውላል የሚለውን ነገር ለማወቅ አጠቃላይ ብቻ ሁሉንም የያዘ የ50 ዓመት calendar ነው። ከጀርባው እንደዚህ የኢትዮ ቤተሰብ ሚዲያ አርማ አለበት። እዚህ ጋር ያለው ደግሞ እያሽከረከርን ለ50 ዓመት የምንጠቀምበት calendar ነው። መጽሐፉን ለሚገዛ ይሄ ራሱ በውድ ተሰርቶ የመጣ ነው። ነገር ቁልፍ መያዣውን በጣም ቀላል አይደለም። ዘመናዊ ቁልፍ መያዣ ነው። ሲቀጥል በጣም ነው የሚያምረው በእውነት እግዚአብሔር እና ይሄ ዋጋ የወጣበት ነው። ይሄንን መጽሐፍ 30 ብር ለሚገዛ አንድ ላይ አድርጌ እንደዚህ በነፃ ልካለሁ ማለት ነው። 30 ብር ብቻ ነው የምትከፍሉት። ይሄንን አንድ ላይ አድርጌ ልክላቸዋለሁ ማለት ነው። የላኩላቸው ሰዎች ደርሷቸው ዛሬ ምስጋና ሰጥተዋል። ባለፈው በነበረን የዛሬ ሳምንት ፕሮግራማችን ላይ አይተውት ላክልን ብለው ልክ ያለው ለሶስት አራት ሰዎች አካባቢ የሚሆኑት ልክ ያለው። በአጋጣሚ ደግሞ ፖስታ ቤት ስሄድ አንድ አበሻ አግኝቼ እሷም እባክህ ስጠኝ ብላ አንድ ላይ ሰጥቻለሁ። አበሾች የሌለንበት ቦታ የለም እና ብቻ ለማንኛውም መጽሐፉን የምትፈልጉ ሰዎች ካላችሁ ደውሉልኝ። በስልክ ቁጥር ቀጥታ እልክላችኋለሁ በፖስታ። ይህን ካልኩ ዘንዳ አንድ ማስታወቂያ እንስማና እንመለሳለን ማለት ነው። ይህንን ማስታወቂያ እንግዲህ ሁላችሁም ለሌሎችም መልእክቱን share እንድታደርጉት ጋብዛችኋለሁ። ምንድነው ይሄ ማስታወቂያ? እዚህ ጋር እንደምታዩት አንድ የገቢ ማሰባሰብ ፕሮግራም ተዘጋጅቷል። ይሄ ራሱ በጽሁፍ አለ፣ በቪዲዮም የተዘጋጀ አለ።
ምናልባት ቪዲዮን download ላድርግላችሁ ነው። ቪዲዮን እንስማውና
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያው ስሜ ብፁዕ አባ ኤርምያስ በሀገረ ስብከታችን ስር ካሉት ጥንታውያን ታሪካውያን አድባራት መካከል ደብረ ሃይማኖት ገረገራ ቅዱስ ጊዮርጊስ ሲሆን በሱ ደብር ስር የሚተዳደረው ደግሞ ገረገራ ቀራንዮ መድኃኔ ዓለም የሚባል ደብር አለን። በአቡነ ሳሙኤል ዘዋልድባ የተቆረቆረ ገዳም ነበር። በአጋጣሚ በ2017 ሐምሌ ወር ላይ ድንገት የመሬት መንሸራተት ገጥሞ ያ የገነባ ለማስመረቅ በዝግጅት ላይ ያለ ምዕመን ካህን ቅስሙ ነው የተሰበረው። አሁን ይሄ ተፈጥሯዊ ክስተት ነው። መቼም እንግዲህ ያለ ነገር ነው። ተስፋ የሚያስቆርጠን ነገር አይደለም። ያለው ነገር ቢያሳዝንም፣ የገጠመን ነገር ቢያስደነግጥም ይህን በማስመልከት 2018 ዓመተ ምህረት መስከረም 9 ላይ በአካልም በኦንላይን ሰፊ ገንዘብ የማሰባሰብ መርሃ ግብር ተይዟል አዲስ አበባ ላይ እና የሁላችሁንም ድጋፍ ይጠብቃል። 2018 ዓመተ ምህረት የሰላም፣ የፍቅር፣ የበረከት፣ የትንሣኤ ዘመን ይሆንልን ዘንድ ፈቃዱ ይሁንልን። ሁላችሁንም እግዚአብሔር ይባርክ።
እንግዲህ ብፁዕነታቸው በረከታቸው ይደርብን። ያስተላለፉት መልእክት እጅግ በጣም ግልጽ ነው። እንግዲህ በሰሜን ወሎ መቄት ገረገራ ቀራንዮ መድኃኔዓለም ቤተክርስቲያን በመሬት መንሸራተት ለፈረሰው ገዳም የገቢ ማሰባሰብ ፕሮግራም ተዘጋጅቷል እና በዚህ ፕሮግራም ላይ እንግዲህ ሁላችሁም እንድትገኙ ነው። ያው በበርካታ ሚዲያዎች በቀጥታ ይተላለፋል። እንደምታዩቸው በርካታ ሊቃውንት ቤተክርስቲያን እንደምታዩት እዚህ ላይ አሉ። ብፁዕ አባታችን አንጋፋው ብፁዕ አቡነ ቄርሎስ የቤተክርስቲያናችን አምድ የሆኑት ታላቅ አባት እሳቸው የሚገኙበት ነው። እንዲሁም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን አቡነ ቄርሎስም አሉ። በግራ በኩል ደግሞ የሚታዩኝ ብፁዕ አቡነ እንጦንስ ይመስሉኛል። እኒህ በርካታ እንግዲህ ዘማሪያን እና ሰባኪያን እንዲሁም የገዳሙ የሚመለከታቸው ባለድርሻ አካላት አበምኔቱን፣ ዘማሪያን፣ የታዋቂ አርቲስቶች የተገኙበት ታላቅ መርሃ ግብር ነው እና በዚህ ላይ በመገኘት ሁላችሁም ለበረከት እጃችሁን እንድትዘረጉ እኔም በኢትዮ ቤተሰብ ሚዲያ ጥሪዬን አስተላልፋለሁ ማለት ነው። መልካም እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ዘመዴ ምን ሆኖ ጠፋ? ዘመዴ እንግዲህ ዛሬ መስከረም 8 ነው። መስከረም 1 ቀን ነው ዘመዴ መልእክት ያስተላለፈው። በተለይ አምስቱን የጳጉሜ ወራት ቀናት እንግዲህ ለረጅም ዓመታት ቀኑን ሰይሞ በዚህ ቀን እንዲህ ነው፣ በዚህ ቀን እንዲህ ነው፣ በዚህ ቀን እንዲህ ነው የሚለውን አምስቱንም ቀን ሰይሞ በአምስቱም ቀን የተለያዩ ጽሁፎችን ብቻውን ሲጽፍ እንደነበረ ይታወቃል። የአሁኑ ግን እጅግ በጣም ለየት የሚያደርገው የሚመለከታቸውን ባለድርሻ አካላት በመጋበዝ ሊቃውንት ቤተክርስቲያንን በሰየማቸውና ይፋዊ ባደረጋቸው፣ ራሱን ችሎ እንደ መንግስት ማለት ነው፣ በሰየማቸው ቀናቶች ውስጥ በጣም ብዙ ሰው accept አድርጎት ዛሬ የማዕተብ ቀን ነው፣ ዛሬ የክህነት ቀን ነው፣ ዛሬ ክብረ ክህነት ቀን ነው፣ ዛሬ እንደዚህ ነው እያሉ፣ ዛሬ ሰንደቅ ዓላማ ቀን ነው፣ ዛሬ ፊደል ገበታ ቀን ነው። በጣም በጣም ደስ በሚል መንገድ ማለት ነው ፕሮግራሞችን ሰርቶ ነበር። ያ ፕሮግራም በጣም በጣም ብዙ ድካም ያለበት፣ በጣም ብዙ ሊቃውንተ ቤተክርስቲያን የተሳተፉበት፣ በእውነት እጅግ በጣም ደስ የሚል፣ በርካታ እንግዲህ የቤተክርስቲያን ዓይን የሚባሉ ሰዎች ሁሉ የተሳተፉበት ፕሮግራም ነበር። ያንን ፕሮግራም በቀጥታ ስርጭት ካስተላለፈ በኋላ ያው ለተወሰነ ጊዜ እንደሚያርፍ ተናግሯል። እንግዲህ 2018 ዓመተ ምህረት ለዘመዴ እረፍት፣ እኔ አንደኛ ዘመዴን የሚያውቀው ቀርቦ የሚያውቀው ሰው ነው። ዘመዴን የሚያውቀው ሰው ዘመዴ እኔ አሁን ከስልኩ ተለየ የሚባለው ነገር እኔ ራሱ በእውነት እንግዲህ መጀመሪያ ባለቤቱን ያገኘሁት እና በቃ ስልኩን እኔ ማላገኝበት ላገኘው በማልችልበት ሁኔታ ላይ እንድትደብቀው ነግሯት በቃ ከዚህ በኋላ አንደኛ ራሱን ማዳመጥ እንዳለበት፣ ከዚህም ባሻገር ደግሞ ወደ ራሱ መመለስ እንዳለበት እንግዲህ አይታችኋል። አይኑ እስከሚጠፋ ድረስ አስታውሳለሁ። እኔ ጋ ያኔ መጥቶ ማለት እንደዚህ ቁጭ ብለን ያወራንበትን ወቅትና ጊዜ አላስታውሰውም። እውነት እግዚአብሔር የሚያውቀው። የማረሳው ኒውዮርክ የጋበዙን ሰዎች በዛን ወቅት እናቴ ያረፈችበት ወቅት ነበርና ለእኔም ጥሩ አጋጣሚ ነበር የሆነኝ ለመጽናናት ማለት ነው። እና እየነዳው ነበር የሚሄደው እና እንግዲህ ኒውዮርክ ታውቃላችሁ 4 ሰዓት 5 ሰዓት drive ነው የማደርገው ካለሁበት ከ state ማለት ነው። እና አያወራኝም እና ማታ አምሽቼ ነበርና ጠዋት ስነዳ በቃ እንቅልፍ የያዘኝ ማለት ነው። በዚህ ላይ ደግሞ ቀኑ ጾም ነው እና አያወራም አይናገርም እና ዝም ብዬ ስልክ አወራለሁ። እሱ በቃ ከራሱ ከስልኩ ጋር ነው ያለው እና በጣም በቃ እንቅልፍ አስቸገረኝ በእውነት እግዚአብሔር የሚያውቀው። እና የሆነ gas station ቆሜ ፊቴን ታጥቤ ምናምን ነገር የሄድኩበትን ቀን አስታውሳለሁ። እና ከዛም ባሻገር እዛ ኒውዮርክ ላይ ከደረስን በኋላ እንደዚህ በጣም የሚወዱት የሚያከብሩት ቀደም ሲል በቃ በሚያደርጋቸው ትግሎች በአይነ ስጋም ለመታየት የበቁት በቃ አሜሪካ የመጀመሪያ ጊዜ የመጣ ጊዜ ነው እና ከተማውን tour እንድናደርግ ጋበዙን ማለት ነው። ኒውዮርክን በመኪና ጋበዙን ማለት ነው። እና መኪናው earphone አለው፣ ሰክተህ በእያንዳንዱ መንገድ introduce ያደርጋል እና አባዬ ጉዳይ ሆነ እንደ እሱ በቃ ስልኩ ላይ ነው እና በጣም በርካታ ፎቶዎችን ነበር ያነሳሁት። በቃ እንዲህ ተተክሎ ተሸክሎ ማለት ነው በቃ። እና ዛሬ ዘመዴ ከስልኩ ተላቀቀ ማለት ስልክ በጣም በጣም አንዳንድ ጊዜ በእውነት ብዙ ነገሮቻችንን addict የሚያደርግ፣ በተለይ እንኳን እንደሱ ያለ አይነት ስራዎችን የሚሰሩ ስራዎች ይቅርና normal እንኳን ብዙዎቻችን ምን አለ ብለን ለማየት እንኳን scroll ስናደርግ በቃ ምን ያህል ከባድ እንደሆነ ታውቃላችሁ። እና ከባድ ውሳኔ ነው የወሰነው ዘመዴ። እስኪ ለተወሰነ ጊዜ በቃ እረፍት ልስጥ፣ ራሴንም ላዳምጥ፣ ራሴንም ልየው፣ ለቤተሰብ ጊዜ ልስጥ። በተለይ አሁን እንደምታውቁት ልጁ እግዚአብሔር የተመሰገነ ይሁን ዩኒቨርሲቲ ገብቶለታል። ሴት ልጁም ልክ እንደዚሁ ደግሞ ለዩኒቨርሲቲ የተዘጋጀች ባለችበት ወቅትና ሰዓት ላይ በቃ ይሄ የቤተሰብ ጊዜ ነው፣ time ነው ብሎ እረፍት ነው። በጥቅሉ ዛሬ ድምፁን ሰምቻለሁ። ዛሬ ነው የሰማሁት። በተደጋጋሚ ደውዬ ላገኘው አልቻልኩም። እውነት እግዚአብሔር የሚያውቀው። Walk ያደርጋል፣ ስፖርት ይሰራል፣ ያነባል። ቲቪ ነው የሚያወቀው። ከቲቪ ውጭ ከሚያየው ምንም ነገር የለም። ስልክ የሚባል ነገር በቃ text የለ፣ ምን የለ፣ ምን የለ። እንግዲህ እግዚአብሔር ያሳያችሁ። አንድ ነገር ጽፎ ዶፍ የሚወርድበትን comment ያለበትን ሂደት የምንመለከት ዛሬ ከስልኩ ዘመዴ የተላቀቀ ሲባል ከባድ ነው። ግን ያው የብዙዎቻችሁ ጥያቄ፣ የብዙዎቻችሁ ሀሳብ ታዲያ እስከ መቼ ነው እና ተመልሶ አይመጣም ወይ የሚል ሀሳብ ልጠይቁ ትችላላችሁ። እና ይህንንም ጉዳይ አንስቼለት ነበረ እና በቃ አትመጣም ማለት ነው። ለማንኛውም ስንት ቀን ነው የፈቀድሽለት ያልኳት፣ 15 ቀን ነው፣ በቃ ለ15 ቀን ነው ያለኝ አለች። አይ እኔ አንድ ወር ጨምሬላታለሁ አልኳት። አይ ግን እሱ አሁን ባለው ይዞታ ግን የሚመለስ አይመስለኝም እንደ ድሮ። ግን አንድ ቃል የገባልኝ ነገር ምንድን ነው፣ ያው ዘወትር ሐሙስ በቤተክርስቲያን መንፈሳዊ ጉዳዮች ላይ ከኔ ጋር ቆይታ እንደምናደርግ፣ መቼ የሚለውን ነገር ግን ያው የምናሳውቃችሁ ይሆናል እና የእሁዱን ዘመዴ ነጭ ነጯን ይቀጥላል። ጽሁፉም እንግዲህ እንደ በፊቱ ባይሆንም ተመልሶ እንደሚመጣ ግን መቼ የሚለውን ነገር አልነገረኝም። ግን በአጭር ቋንቋ ይሄንን ድምፅ ለምትሰሙ፣ ይህ ምስል ለሚታያችሁ፣ ዘመዴ ምን ሆኖ ነው የጠፋው ላላችሁኝ፣ ዘመዴ አሁን በጣም ጥሩ ሁኔታ ላይ ነው ያለው። ዛሬ እንደነገርኳችሁ ድምፁን ሰምቻለሁ። እረፍት ላይ ነው ያለው። እኔ በጣም በእውነት በጣም በጣም ራሱን በዚህ መንገድ አይቶ ተመልክቶ በቃ ለቤተሰቡም ለጊዜውም እንደውም አንድ ባለቤቱ የነገረችኝ የሆነ ቦታ እንደዚህ ፕሮግራም ነበራቸው እና ሄዶ ብዙ ጊዜ ያው ሲሄድ እንደምታውቁት ስልኩ ላይ ነው። ምናልባት እዚህም አሜሪካ ውስጥም በአጋጣሚ የሆነው የተገናኛችሁ ሰዎች በተለያየ መንገድ መቼስ ከእሱ ጋር communicate ያደረጋችሁ ወይም እሱ ቁጭ ብሎ እንደዚህ በስርዓት ያወራበትን መንገድ አላስታውስም። ወይ text ይመጣል ወይ ይደወላል፣ ብዙ ነገር አለ፣ መረጃ ምናምን ከሚያየው አንዳንድ እንቅልፍ እኔ እንግዲህ እስከማውቀው ድረስ እንቅልፍ የተኛበትን እዚህ መጥቶ በነበረበት ሰዓት ላይ አላውቅም፣ ምን ሰዓት እንደሚተኛ አላውቅም። መብራቱ ይበራል እና በጣም በጣም ትልቅ ውሳኔ ነው። በዚህ ደረጃ ከስልክ ተላቆ ካለበት ሁኔታ ውስጥ ዘመዴ ለቤተክርስቲያንም ለሀገርም የከፈለውን ዋጋ አንድ ሰው ካልሄደ ካልሞተ አይመሰገንም ይባላል እና በጣም በርካታ ሰዎች አንዳንዴ በሚያደርጋቸው ነገሮች ውስጥ ንዴት፣ ብስጭት፣ ቁጣ፣ ለምን የሚል ጥያቄዎች በጣም በተደጋጋሚ ይነሳል። በተደጋጋሚ ደግሞ የሚጠቀሱ ጥቅሶች አሉ። አባቶችን ይሳደባል፣ አባቶችን ይዘልፋል የሚባሉበት ነገር ማለት ነው። ግን እውነት እንነጋገር ከተባለ ግን bottom line ማለት ነው፣ በጣም ብዙ ጊዜ የሚያነሳቸው ነገሮች የሚያስደነግጡ ቢሆንም ብዙ ጊዜ ካየሁትና ከተረዳሁት መጨረሻ ላይ ግን ሰዎች ወደ እሱ ሲመጡ ነው ማየው። ሀቅና እውነት አለው ብለው ሲመጡ ነው ማየው። እሱ ትክክለኛ ነው ሲሉ ነው የምሰማው። ይህን ስናገር ሁሉም ነው ማለት አይደለም። የማይወድ ሰው፣ የሚወድ ሰው እንዳለ ሁሉ የሚጠላ ሰው፣ የሚደግፍ ሰው እንዳለ ሁሉ የማይደግፍ ሰው እንዳለ ይታወቃል። ግን አሁን ያለውን መንግስት እንኳን ከመቃወም ደረጃ እኔ ስደግፍ እሱ ይቃወም ነበር። በየትኛውም አጋጣሚ ብቻ በሚያነሳቸው ነገሮች ሁሉ ዞሮ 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 የሆነ ደረጃ ላይ ስታይ ያላቸው ነገሮች እውነት ይሆናል። ከዛ ባሻገር ለቤተክርስቲያናችን የከፈለውን ዋጋ ፈጣሪ እግዚአብሔር ይክፈለው እንጂ እውነት እግዚአብሔር በሚያውቀው ለተቸገሩ በመድረስ ለአብያተ ክርስቲያናት፣ ለገዳማት በጣም በርካታ ስራዎችን ሰርቷል። በጣም በርካታ ስራዎችን ያኔ የመናፍቃንና የታድሶን ትግልን በተመለከተ ዋጋ የከፈለ ልጅ ነው። የጨረቃ ጳጳሳት ሹመትም ጊዜ በእውነት በድፍረት በጣም በርካታ መረጃዎችን በማውጣት የነበረው ነገር ሁሉ እንዲኮላሽ ካደረጉት ሰዎች መካከል አንዱና ዋነኛው እሱ ነው። በጥቅሉ ግን የቀረበው ሰው ነው የሚያውቀው ዘመዴ ማን ነው የሚለው። አሁን ከርቀት ሲታይ ዘመዴ በጣም በቃ ተሳዳቢ፣ በቃ ህይወቱ በጣም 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 የቀረበው ሰው ሊረዳው ይችላል ማን ነው የሚለውን ነገር ማለት ነው። የሆነ ሆኖ ግን ያው ሚዛን ላይ አስቀምጦ የሚዳኘው ኃጢአተኛ ጻድቅ፣ እውነተኛ ሀቀኛ፣ ውሸታም ብሎ ብይን የሚሰጠው እግዚአብሔር ነው። በሚታይ ትንሽ አገልግሎት የማይታየውን ብዙ ጸጋ የሚሰጥ አባት እግዚአብሔር ዋጋ የሚከፍል እሱ ነው። ለእያንዳንዳችን በሰራነው ስራ ሁሉ ዋጋችን የሚከፍለን እርሱ ነው። የዋጋውን ጉዳይ ለእግዚአብሔር እተወዋለሁ። በአንጻሩ ግን በርካታ ወዳጆች ደውላችሁ ለጠየቃችሁን ጥያቄ ዘመድኩን አሁን ያለበት ሁኔታ እጅግ በጣም ጥሩ ሁኔታ ሰላም መሆኑን ላስረግጥላችሁ ልነግራችሁ እወዳለሁ። በቅርቡ መቼ የሚለውን ነገር ባላውቅም በቅርቡ ግን ያው እንደሚመለስ ድምፁ እንደምትሰሙት በጽሁፍም እንደምታዩት ቃል ገብቶልኛል። መቼ የሚለውን ግን አላውቅም። ነገ ሊሆን ይችላል፣ 15 ቀን ሊሆን ይችላል፣ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል፣ አላውቅም። ከዛ ባሻገር ዛሬ አግኝቼዋለሁ። በስንት ቀኔ ማለት ነው እንግዲህ ዛሬ ስምንተኛ ቀኑ ማለት ነው። በ8 ቀን ውስጥ ዛሬ ነው ያገኘሁት እና በተለያየ አጋጣሚ የማውቃቸው በዙሪያ ያሉትን ስልኮች ስደውል አሁን ነበረ ወጣ ይሉኛል፣ አሁን ነበረ ወጣ ይሉኛል እና በቃ አሁን መቀመጥ ራሱ ብሏል እና ስለዚህ አሁን ከሰው ጋር መገናኘት፣ ማንበብ፣ የጥሞና ጊዜ ራሱን በአዲስ ልብ እንግዲህ አዲስ መንፈስ አዲስ ነገር እንዲኖር። ታስታውሱ እንደሆነ የመጀመሪያ የጻፋቸው በዚህ በ2018 ላይ ወይም September 11 2025 ቸር ወሬ የምንሰማበት ዘመን ያደርገን ትልቅ መልእክት ነው። መልካሙን ዜና መልካሙን ነገር የምንሰማበትን ዘመን ያደርግልን ነው የምንለው። ያለውም ነገር እንደሚሆን ተስፋ አደርጋለሁ። እግዚአብሔር አምላክ ያለቀ የተቆረጠን ተስፋ የሚቀጥል አባት ነው። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን እንዲያመዛ እንጸልያለን፣ እንማጸናለን ለማለት እወዳለሁ። ፕሮግራማችን ይቀጥላል። እንግዲህ የዕለተ ሐሙስም እንደዚህ ወቅታዊ ፕሮግራሞቻችንም በተለያዩ ጉዳዮች ላይ የተለያዩ ፕሮግራሞችን ለመስራት ያው ቃል እንገባለን። በነገራችን ላይ የካናዳም ጉዳይ ባለፈው የሰራሁት ቪዲዮ ታስታውሳላችሁ፣ ካልጋሪ ማለት ነው። አሁን በተጠናከረ መንገድ ሁኔታዎች እየተበላሹ እየተመሰቃቀሉ እንደሆነ ለጥቅምቱ ሲኖዶስ እንግዲህ አሁንም ደግሞ ካባ ለመደረብ እድሜን ለማራዘም የ petition ሁሉ እየተፈራረሙ እንዳለ መረጃዎች ወጥተዋል።
በጣም በርካታ መረጃዎች እየወጡ ናቸው ያሉት። ካልጋሪ ይህን የምትሰሙ ሰዎች በጣም ብዙ ሰዎች reach out አድርገውኛል። በዛም ጉዳይ ላይ አንድ ፕሮግራም እንደምሰራ ተስፋ አደርጋለሁ። በተለይ የጥቅምቱ ሲኖዶስ፣ ቅዱስ ሲኖዶስ ማየት ያለበት ነገር እንዳለ ለማሳሰብ እወዳለሁ። ከዛ ባሻገር ሰሞኑን በአዲስ አበባ ሀገረ ስብከት ዙሪያ ላይ እንግዲህ ለረጅም ዓመታት አዲስ አበባ ሀገረ ስብከትን ሲቆረቁሩ ወይም ደግሞ ከአዲስ አበባ ስብከትን ሲያገለግሉ የነበሩት እንግዲህ ተከስተ ብርሃን ሳሙኤል ተብለው በዋና ስራ አስኪያጅነት ከማገልገል ጀምሮ እስከ ሊቀ ጵጵስና ድረስ የያዙት ብፁዕ አቡነ ሳሙኤል የተባለ ዛሬ ከረጅም ዓመታት በኋላ ሽልማት ተሸልመዋል እና ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ቅዱስ ፓትርያርኩን በተገኙበት ሸላሚ፣ ተሸላሚ እና አኩራፊ በሚል ርዕስ አንድ ፕሮግራም ይኖረናል። እሱንም በቅርቡ ለቀዋለሁ ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ ብዝት ይበል። ሚዲያችን እንዲጠናከር ሚዲያችንን ደግፉ፣ እርዱን። በ donor box፣ በ Zelle፣ በ Cash App እንደዚሁም ደግሞ በ super chat፣ በ super sticker፣ member ን በመሆን የዩቲዩብ member በመሆን ደግፉን፣ እርዱን። ይህንን ለማሳሰብ እወዳለሁ። ሁላችሁንም ከልብ እወዳችኋለሁ፣ አከብራችኋለሁ። እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ አደረሰን። ዘመዴ በቅርቡ ይገለጣል። ዘመዴ እንወዳሃለን፣ እናከብረሃለን። አብራችሁን ስለነበራችሁ ሁላችሁንም ከልብ አመሰግናለሁ። ሰላም ሁኑ። ሰላም ቆዩ።